በከተማዋ የደረሱ አይኖች ሁሉ ሲገለጡ በቅድሚያ የሚያዩት ነው። እንደ ተቀረጸ እርሳስ ቀለማቸው ደብዝዞ ወደ ላይ የሾሉት ማማዎች ከየትኛውም ስፍራ የቆመን ሰው ከርቀት ይጠራሉ። በዚህም አማንያኑ ብቻ ሳይሆኑ ታሪክ ፈላጊዎችም ይሰባሰባሉ። ሱልጣን አህመድ በተለምዶ ውሃ ሰማያዊ መስጂድ ከ1603 እስከ 18 ድረስ በኦቶማንና ፐርሺያ መካከል የነበረ ጦርነት መነሻ ሆኖ የኦቶማንን ኃይል ለማሳየትና ለማጽናት ታስቦ በያኔው ገዢ አህመድ አንደኛ ትዕዛዝ የተሰራ እንደሆነ መዛግብት ምስክር ናቸው። የጊዜው የኦቶማን የኪነ ህንፃ ነዳፊዎች ሙሉ ምስሉን በወረቀት ካስቀመጡት በኋላ ገንብቶ ለማጠናቀቅ 7 ዓመታትን ወስዶ በ1616 ተጠናቆ አገልግሎት መስጠት ጀምሯል። አምስት ዋነኛ ትልልቅና ስምንት ትንንሽ ጉልላቶችን ይዞ 64 ሜትር ቁመት ባላቸው ስድስት ሹል ማማዎች ታጅቦ የተገነባው ሱልጣን አህመድ መስጂድ የጣሪያው ክፍል 60 አይነት የአበባ ዲዛይኖች ባረፈበትና በሰማያዊ ቀለም በቀለሙ 20 ሺህ በእጅ የተሰሩ ሴራሚኮች የተዋበ ነው። የመስጂዱን ውስጣዊ ክፍል በተፈጥሮ ብርሃን መሙላትን በማሰብ 200 ባለ መስታወት መስኮቶች ተበጅቶለታል። በመስጂዱ አንዳንድ ስፍራዎች በጥንት ሮማውያን የተሰሩ የጥበብ ስራዎች ታትመዋል። በእጅ የተሰራው የወለሉ ምንጣፍ ውበቱን ሳይቀንስ ምዕመናኑ የሚሰግዱበት ቢሆንም የእምነቱ ተከታዮች ስለ መልካም ተግባር ብለው ቅያሬ ምንጣፎችን ያበረክታሉ። ዋነኛው የመስጂዱ ክፍል የጸሎት ስነ ስርዓት የሚመራበት ነው። በአጠቃላይ ግን 10,000 ሰዎችን ለጸሎት ማሰባሰብ ይችላል። ሰማያዊ መስጂድና ረመዳን ቅዱስ ወር በኢስታንቡል አይረሴ ትዝታን የሚያዝበት ሃይማኖታዊና ባህላዊ ክዋኔ የሚሆንበት ስለሆነ ለረመዳን ወር በአማንያኑ ዘንድ ከሚመረጡ ከተሞች ውስጥ ኢስታንቡል ዋነኛ ናት። በመስጂዱ አራት ማዕዘናት ላይ ያሉት ሚናሮች ወይንም ማማዎች ላይ ባሉ ድምጽ ማጉያዎች ሰዓታትን ጠብቀው የሚንቆረቆሩት ሙአዚን ወይንም ጸሎት ለአካባቢው አንዳች ኃይልን የሚሰጡ ናቸው። በድምጽ ማጉያው አዛን ሲፈስ ከሰማያዊ መስጂድ በርቀት ያሉ ሁሉም ሀሳባቸውን ሰብስበው አብረው ይከተላሉ። ታዲያ እንዲህ ረመዳን ሲሆን ከሌላው የዓለም ክፍል ቱሪስቶች ወደ ኢስታንቡል ሱልጣን አህመድ መስጂድ ይሄዳሉ። ማንኛውም ቱሪስት ወደ መስጂዱ ለመግባት የሚጠበቅበትን ግዴታ የሚወጣ ይሆናል። ከአለባበስና አጊያጊያጥ ጋር የተያያዙ ሕጎችም ይከበራሉ። መጎናጸፊያ ያልያዙ ጎብኚዎች መስጂዱ ያዘጋጀውን መጎናጸፊያ ይጠቀማሉ። በምሽቱ የጾም መፍቻ ወይንም የአፍጠር ሰዓት ደግሞ የመስጂዱ መዳረሻ መንገዶችና ጥጋጥጎች ሁሉ በሰው ይጨነቃሉ። አንድነት ይበልጥ ይጎላል፣ ፍቅር አካባቢውን ያበራል። የምሽቱ ንግድና የምግብ ገበያም ይደራል። ረመዳን ሲሆን ባለከበሮቹ የኢስታንቡል ሙስሊሞች አይዘነጉም። ምሽት በጋራ በማፍጠርና በጸሎት አሳልፈው የተኙ አማንያን የሌሊቱን የሱሁር ሰዓት እንቅልፍ ጥሏቸው ሳይመገቡ ጸሎቱን ሳያደርሱ ፀሐይ እንዳትወጣ ከበሮ አንጋቢዎቹ በጎዳናና በመንደር ውስጥ መንገዶች እየተዘዋወሩ ከበሮውን በመደብደብ ከእንቅልፋቸው ይቀሰቅሳሉ። አማንያኑ ተነስተው የሱሁር ስነ ስርዓቱን ከቤተሰቦቻቸው ጋር ይመራሉ። ይህ በኢስታንቡል ከጥንት ጀምሮ የሚከናወን የረመዳን ባህላዊ ገጽ ነው። የጾሙ ጊዜ በሰማያዊ መስጂድና በጸሎትና ተማጽኖ ይቀጥላል። በዝምታ ውስጥ መታከም በመስጂድ ውስጥ ይደረጋል። ከግርግር መነጠል ማረፍ የሚፈልጉ ወደዚያ ያመራሉ። ፖፕ ቤኔዲክት 16ኛ በ2006 ኢስታንቡል ደርሰው ሰማያዊውን መስጂድ ሲጎበኙ ለደቂቃዎች ያክል በዝምታ ቆመው ሀሳባቸውን ሰብሰብ እንዳደረጉ በውበቱና በታሪኩም ደስ ስለመሰኘታቸው ተጽፏል። ረመዳን ኢስታንቡልና ሰማያዊ መስጂድ በጋራ አብረው የሚፈጥሩት ውበት በየዓመቱ ብዙ ሺህ ቱሪስቶችን ወደ ቱርክ ይጠራል።